ዓለምን ይጠቀልላል የተባለው ሐሳዊ መሲህ ከ AI እንደሚወጣ ምንም አንጠራጠርም። ሁሉን አዋቂ፣ ሁሉን ቻይ እና ሁሉን የሚረዳ ሆኖ ሊወጣ የሚችለው በ AI enabled ሆኖ ነው። ይሄ ምንም ጥርጥር የለውም። ስለዚህ አሁን ያለውን ሳይሆን የሚመጣውን ነው አንደኛ እየፈራን ያለ ነው። ቅዱስ ጳውሎስ ሮሜ ምዕራፍ 8 ላይ ስለ ጌታችን ፍቅር ሲናገር፣ እንግዲህ ይሄ section ዮሐንስ አፈወርቅም አንድ ሰው በየሳምንቱ ያንብበው ብሏል ሮሜ መልእክትንና ስለ ጌታችን ፍቅር ሲናገር ከክርስቶስ ፍቅር ማን ይለየናል ብሎ ከክርስቶስ ፍቅር ሊለዩን የሚችሉ potentiality ዎችን ይዘረዝራል። ለምሳሌ መላእክትም ቢሆኑ ይላል፣ አለቅነትም ቢሆኑ፣ ስልጣናትም ቢሆኑ፣ እነዚህ እንግዲህ የአጋንንት አለቆች ናቸው። ቅዱሳን መላእክትማ ያገናኙናል። የአጋንንት አለቆችን ከዘረዘረ በኋላ መከራም ቢሆን ይላል፣ በሰማዕታት የታየ ነው፣ ስቃይም ቢሆን፣ ከዛ ያለውም ቢሆን የሚመጣውም ቢሆን አዲስ ፍጥረትም ቢሆን ብሎ ዳግም ምጽአት ላይ የሚደርስ፣ ያለውም ቢሆን ብሎ Roman Empire first century ላይ የነበረውን civilization ይናገራል። የሚመጣውም ቢሆን ብሎ modern የሆነ ዓለም ይናገርና አዲስ ፍጥረትም ቢሆን ሲል ስለ AI የሚናገር ነው የሚመስለው።
ስለዚህ AI አዲስ ፍጥረት ተብሎ ሊታሰብ ይችላል።
ሊታሰብ ይችላል። In a way እንግዲህ technically ሊታሰብ ይችላል። Essentially ባይታሰብም ማለት ነውና ለምንድን ነው አዲስ ፍጥረትም ቢሆን ሊለየን አይችልም ያለው? የሰው ልጆች በጣም በሚገርም ሁኔታ ሃይማኖታቸውን strictly መካድ የጀመሩት ከ industrial revolution ኑ ጀምሮ። በቃ እስከዛሬ በእግዚአብሔር ሲደገፍ የኖረ፣ እምነቱ በእግዚአብሔር ላይ ሲደገፍ የኖረ የሰው ልጅ ለመጀመሪያ ጊዜ በቴክኖሎጂ መደገፍ ጀመረ። እግዚአብሔር መድኃኒቴ ሲል የነበረ አሁን ሳይንስ መድኃኒቴ፣ exactly፣ ቴክኖሎጂ መድኃኒቴ። Basically Scientology ወይም ደግሞ ሳይንስ ወደ ሃይማኖትነት ለመጀመሪያ ጊዜ መቀየር፣ እኔ ማዳኑን ስራ እሰራለሁ፣ እግዚአብሔር ያልሰጣችሁን እኔ እሰጣችኋለሁ። እንግዲህ ወደ ሐሳዊ መሲህ፣ የዚህ ነገር ፍጻሜ ሐሳዊ መሲህ ነው አይደለም? የነቢያት ፍጻሜ ክርስቶስ እንደሆነ የቴክኖሎጂዎችና የስጋዊ ጥበብ ፍጻሜ ሐሳዊ መሲህ ነው። The champion of all material evil is the Antichrist። ይሄንን እንረዳለን። እንግዲህ ወደ ሐሳዊ መሲህ ዘመንም እየደረስን ነው ማለት ነው። ነገር ግን machine technology እና እነዚህ industrial revolutions የሰው ልጅ በስጋዊ ዓለም በጣም እንዲደገፍ አድርጎታል። ይሄ ደግሞ ምንን ፈጥሯል? በመጨረሻው ዘመን አንድ እንኳን የሚያምን ሰው ይኖር ይሆንን የሚል ጥያቄ ራሱ ጌታችን በሐዘን ነው የተናገረው። ሁሉን የሚያውቅ አምላክ ስለሆነ የመጨረሻውን ዘመን አስቦ በዚህ አሁን የድሮ ሰው እኮ ቢታመም እንኳን አልቅሶ አምኖ እስኪድን ይጠብቃል። አሁን እኔም ትዕግስቱ ያለኝ አይመስለኝም እውነት ለመናገር። ሰው ትዕግስቱ እንደው ጽድቁ እንኳን ቢኖረው ትዕግስቱ አይኖረው፣ ቀጥታ ወደ መድኃኒት ሪዞርት ያደርጋል። Pharmaceutical product ማለት ነውና መጥፎ ናቸው እያልኩኝ አይደለም፣ ግን የሰው ልጅ እምነት ግን አጥፍተውታል፣ ምንም ጥርጥር የሌለውና የሰው ልጅ እምነት ጠፍቶ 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 መጨረሻ ላይ ግን እግዚአብሔርን የሚመስል ፍጥረት ሊፈጠር ይችላል። ራሱ የሚያናግር፣ ራሱ መፍትሄ የሚሰጥ፣ ራሱ ህያው የሆነ የሚመስል ፍጥረት፣ አዲስ ፍጥረትም ቢሆን ሲል ስለ AI የሚናገር ይመስላል ቅዱስ ጳውሎስ ማለት ነውና
ፍቅር ማን ይለየናል ብሎ የተናገረው ይሄም ቢሆን አይለየንም።
ይሄም ቢሆን አይለየንም፣
ስለዚህ ኃይለኛ ነው፣ ኃያል ነው እኮ እያለ ነው።
እውነት ነው።
ከመከራ ጋር equate እያደረገው ነው።
Exactly።
እና ይህን ለ AI እየሰጠነው ከሆነ AI ራሱ ለሰው ልጅ existence threat እየሆነ የመጣ ጉዳይ ነው ወይም ሊሆን የሚችልበት potential አለው።
በደንብ አለው።
AI godfather የሚባሉ ሰዎችም በጣም አሁን ካሰቡት ፍጥነት በላይ ነገሮች እየሄዱ መሆናቸውና ይሄ ነገር ሰዎችን outsmart አድርጎ ለሰው ልጅ ራሱ ህልውና
እነሱም በጣም ይፈሩታል። Existential threat ሊሆን ይችላል እውነት ነው።
threat ሊሆን ይችላል የሚል ስጋት ሊሆን ይችላል የሚል ሀሳብ አለ ማለት ነው።
እውነት ነው። Exactly። እኔ እዚህ ጋር just መጠቅለል የምፈልጋቸው ነጥቦች AI on its own እንደውም የኛን ስንፍና የሚያካክስ ሊሆን ይችላል። እውቀትም ይረዳናል። ማንበብም ለሰለቸው በፍጥነት እውቀትን ሊሰጠን
በምን አንጻር ነው ለእኛ threat ሊሆን አሁን እየተጠቀምን ያለ ችግሮቻችንን ጥሩ አድርጎ እየፈታልን።
አሁን ምንድን ነው መሰሉት ዴቭ፣ ሰው እንግዲህ like የሰው ልጆች overall ከጀርባ የሚካሄደውን አያውቁም። መጨረሻ ላይ ነገሩ ተመርቶ የሚሰጣቸውን ከረሜላ ነው የሚቀበሉት እና ይሄ AI ዩ it's only the tip of the iceberg፣ ከጀርባው ብዙ ፋከልቲ እና capacity አለው። ምን ማለት ነው? ለምሳሌ ዓለምን ይጠቀልላል የተባለው ሐሳዊ መሲህ ከ AI እንደሚወጣ ምንም አንጠራጠርም። ሁሉን አዋቂ፣ ሁሉን ቻይ እና ሁሉን የሚረዳ ሆኖ ሊወጣ የሚችለው በ AI enabled ሆኖ ነው። ይሄ ምንም ጥርጥር የለውም። ስለዚህ አሁን ያለውን ሳይሆን የሚመጣውን ነው አንደኛ እየፈራን ያለ ነው። አንደኛ፣ ሁለተኛ የሰው ልጅ ከእምነቱ ሊያወጣም ይችላል። ይሄ እንዲህ የሚራዳ ነገር ካለማ እግዚአብሔር ምን ያስፈልገኛል የሚል ጥርጣሬ የሚፈጥርበት ሰነፍ ሰውም ይኖራል። ሶስተኛ ደግሞ ዓለምና ቴክኖሎጂ ይህን ያክል ሁሉን ቻይነትን አየን፣ እግዚአብሔር ግን ሁሉን ቻይነቱን አላሳየንም። እንዲሁ በታሪክ የኤርትራን ባህር ሲከፈል ሰማን ብሎ የእግዚአብሔርን ሁሉን ቻይነት የሚጠራጠር ይኖራል። እና ነገር ግን ቅዱስ ጳውሎስ ያለው ይሄም ቢሆን፣ ምክንያቱም ይህንን overcome የሚያደርግ ደግሞ የእግዚአብሔር ቸርነት እንደሚነሳ ያውቃል። ይሄም ቢሆን አይለየንም፣ ምናልባትም ከዛ በኋላ የዓለም ፍጻሜ ነው ማለት ይሆናል። እና ቅዱስ ጳውሎስ አዲስ ፍጥረትም ቢሆን ያለው ነገር የሚከነክን ነገር ነው ማለት ነው።
ሊሆን ይችላል።
That's right።
በጣም የሚገርም ሀሳቦች ነው ያነሳነው እንግዲህ።